መልካም ነው። ዛሬ serious የሆነውን the nature of God ወይም የእግዚአብሔር ሕልውናው ወይም የእግዚአብሔር ባህሪው ብንለው፣ በአማርኛችን ባህሪ በሚለው እንቀይረውና ያንን ባህሪ በሕይወታችን ውስጥ ማየት ፕሮግራም እናደርግና አንድ ሰው የጸለየውን ጸሎት አብረን እንጸልያለን። የእግዚአብሔርን nature ስታቀው፣ ባህሪውን ስታቀው ወይም የእሱ ማንነቱን፣ ያው ተፈጥሮ ለማለት ስለሚከብደኝ ነው፣ እግዚአብሔር ፈጣሪ ስለሆነ። ነገር ግን nature ኡ፣ የእግዚአብሔር nature ኡ ካላወቅነው ብዙ ነገሮቻችን አጓጉል ናቸው። ለምሳሌ ሰዎች የሳሉብን የ nature ኡ system ነው ዛሬ ጠላት ሆኖብን እያሰቃየን ያለው። ቤተ ክርስቲያን የሳለችን ብን አለ፣ ሰባኪ የሳለብን አለ፣ የሰው ትምህርት የሳለብን አለ፣ ተፈጥሮ የሳለብን አለ፣ አካባቢ የሳለብን አለ። እነኚህ ስዕሎች በሙሉ ተደማምረው እግዚአብሔር ማለት ይሄ ነው ብለን አስቀምጠነዋል። አየ፣ የእግዚአብሔር nature ን ብለን የሰጠነው ይሄ የሌለውን ባህሪ እኛ አምጥተነው ከራሳችን ጋር አገናኝተነው እንዲህ ስላልሰራው እንዲህ አመጣብኝ፣ እንዲህ ስላላደረግኩ እንዲህ ሰራብኝ ብለን አስቀመጥነው። Nature ኡን ስላላወቅን፣ በደም ስሙ፣ የእሱ የ nature ኡ ባህሪውን ስላላወቅነው ሰዎች የሳሉብን፣ የነገሩን ወይም ያስተማሩን ወይም ደግሞ እንዲና እንደዛ ብለው ያወጡት ያ nature ነው ብለን የእግዚአብሔርን ተቀብለን የሚያሳዝን ህይወትን እንመለከታለን። የሚያሳዝን ህይወትን። ለምን እንደዚህ ኖርን ቢባል የሳሉብን ስዕል ነው። ስለዚህ እግዚአብሔር ማለት ለእኔም ሆነ ላንተ የሳልነው ስዕል ነው ማለት ነው። እግዚአብሔር ማለት ለምሳሌ እግዚአብሔር ይቆጣል። ለምን ይቆጣል ሲባል ትናንትና ለሰው በረከትን አድርግ ሲለኝ አላደርግም ስላል ይሄው ቤቴ ገብቼ እግሬ ተደናቅፎ እግሬ ተሰበረ። እባክህ አዎ ይገርምሃል፣ እግዚአብሔር ይሄን አመጣ። እኔ ተቀብዬዋለሁ። ለክፉ እንደውም ስላልሆነ አመሰግናለሁ። ሊቀጣኝ ፈልጎ አጠገብ እላለሁ። እንዲህ አይነት እግዚአብሔር እኔ አላቀውም በለው ነካ አድርገውና አሁን nature ኡን miss አርገነው በ nature ኡ ባልሆነ መልክ እየጸለይን፣ በ nature ኡ መልክ ባልሆነ መልክ እየተንቀሳቀስን ብዙ የተጎዳን ሰዎች ነን። ብዙ የተጎዳን እግዚአብሔርን ባለማወቃችን የተነሳ በዚህ ውስጥ መከራችንን እያየን ያለን ሰዎች ነን፣ ባለማወቃችን የተነሳ። ስለዚህ ያንን nature ኡን ዛሬ ከያዝነው አሁን ስባርካችሁ በ nature ኡ መሰረት ነው የሚሆንልህ። ማለት ለምሳሌ አባቴ ነው ካልክ የአባት nature ን ነው የምታየው። አለዛ የአባት nature ኡን ካላየበት ይሄ ሰው የአባቴ አይደለም ወይ ከመንገድ አግኝቶኝ ነው ወይ የሆነ ነገር ነው፣ እዚህ ቤት አይደለውም ብለህ ልጅ ሆነህ ራስን በራስህ እየወቀስክ ትኖራለህ። ስታይ አይሆንንም ሲለው አውቃለሁ፣ ምክንያቱም ከዚህ ቤት ስላልሆንኩ። አባት ቢሆን ኖሮ እንደዚህ ነው። እናቱን ሰው የሚያኮርፈው ለምንድን ነው? የእናት nature ይሄ ነው ብሎ ስላመነ ነው። የአባት nature ይሄ ነው ብሎ ስላመነ ነው። ለደጅ ለምትሆነው ለቤት እንደውም አንድ ቃል አለ፣ ለቤት ቀጋ ለውጭ አልጋ ይገባል ፈረንሳይኛ። ይሄ ሰውዬ እኮ እንደሱ ነው። ለምንድን ነው የምትለው? ለቤተሰብ የተሰጠ ሰፈር አለ፣ nature አለ። አሁን ለእግዚአብሔር የሰጠኸው ሰፈር አለ ወይ? ምን አይነት color ነው ያለክ ስለ እግዚአብሔር? አብዛኞቻችን ያለን color ድብዝዝ ያለ ነው። ለምንድን ነው ድብዝዝ ያለው የሆነው? ምክንያቱም የነገሩን wrong የሆነ ትምህርቶች ገብቶብናል። Wrong የሆኑ አስተሳሰቦች ገብቶብናል። እነኚህ wrong የሆኑ አስተሳሰቦች እግዚአብሔር እንደውም አጥቂክ እስኪመስልክ ድረስ ወይም ደግሞ እንዲህ ስላላደረግክ እንዲህ አድርገሃልና ብሎ ይሄንና ያንን የሚያደርግ እስኪመስለን ድረስ ተሰቃይተን ነው የምንኖረው። የሚያሳዝነው ነገር በዛ ደግሞ ተቀብለን ነው የምንኖረው። የሳልነው ስዕል፣ እግዚአብሔርን የሳልከው ስዕል እሱ እግዚአብሔር ስለሚሆንልህ፣ ድጋሚ ይላል፣ የሳልከው ስዕል እሱ እግዚአብሔር ስለሚሆንብህ ሆኖ ይገኝብሃል። እኔ አሁን በጣም የሚያሳዝነኝ ነገር ቢኖር እዚህ አገር ላይ የመጽሐፍ ቅዱሱ እግዚአብሔር አለ ወይስ የለም ለሚለው ለአንተና ለራስህ ተውላለሁ። የመጽሐፍ ቅዱሱ እግዚአብሔር ውጤት ስንመለከት የመጽሐፍ ቅዱሱ እግዚአብሔር ውጤት አንመለከትም። የመጽሐፍ ቅዱሱን እግዚአብሔር አናየውም። የተረገመ ይሆናል ብሎ ሲል የተረገመ፣ ለምሳሌ እግዚአብሔር ሲረግም ልጆች እብዶች ይሆናሉ፣ አንተም ታብዳለህ ተብሏል። ዛሬ በኢትዮጵያ አገር ላይ 26.7 ሚሊየን እብድ ነው ያለው። አጠገብ ላለው አንተን ይከት ይሆን አይከት ይሆን እግዚአብሔር ይወቀው ብለው ነገር 26.7 ሚሊዮን ከአማኑኤል ሆስፒታል የተወሰደ ነው የማወራ። ይሄ ከ3 ዓመት በፊት ነው። ከ3 ዓመት በፊት ከሆነ 3 ዓመቱ ደግሞ የሚያሳብድ ብዙ ነገር መጥቷልና ስለዚህ ስንት እንደሚሆን አስበው። ስለዚህ የአእምሮ መድኃኒት እየወሰደ የሚተኛ ሰው ይሄን ያህል ከሆነ ምን ማለት እንደሆነ በሃይማኖት ረገድ ከሌላው አገር በተሻለ መልክ ሃይማኖተኛ የሆነ ህዝብ ይሄ ነው ያለው። እግዚአብሔር ብሎ የሚጠራ ህዝብ ይሄ ነው። ይሄ ሆኖ ሳለ ይሄው ህዝብ የሚያብድ ከሆነ ይሄ እግዚአብሔር ያሳብዳል። ጭንቀቱ፣ ረሃቡ፣ ድህነቱ ዘዳግም 28 ላይ እኔ እግዚአብሔር ከሆንኩ ይሄን አደርጋለሁ፣ ይሄን አደርጋለሁ ብሎ ሲል የምትመለከተው opposite side የመጽሐፍ ቅዱሱ እግዚአብሔር ከሆነ ለምን እኛ ጋር አልሆነም? ለምን አሁን ምንም ይሄኛው ሸፋፍነ ዋናው በልሳን ማለታችን ነው። ልሳን እያልክም ትወርዳታለህ። እግዚአብሔር ከአንተ ጋር መሆኑን በልሳን ይታወቃል አላለም። በፍሬ፣ በፍሬ። ስለዚህ ወይ የሳልነው እግዚአብሔር የድሃ እግዚአብሔር ነው። የድሃ እግዚአብሔር ማለት ራቁት የሚያስኬድ፣ የሚያደኸይ ወይም ደግሞ የሚያሳጣ ወይም ደግሞ የሚያሳብድ አንድ ነገር ስትል ልንገርህ፣ ተመልከት። አንድ አገልጋይን የሆነ ሰው ሲነካው ስታይ፣ ነካ ሲያደርገው እኔ ቆሜ አንተ ራቁትን ስትሄድ አያለሁ፣ እኔ ማን እንደሆንኩ አሳይሃለሁ አይደለም የሚለው አገልጋዩ። ምን እንደሆነ ታውቃለህ? ከበስተጀርባው የሚያምነው ነገር የሚያሳብድ እግዚአብሔር ብሎ ነው። የሚያሳብድ እግዚአብሔር። ያንን እግዚአብሔር ነው ያወረሱን፣ ያንን እግዚአብሔር ነው የሰጡን። ነገር ግን በእግዚአብሔር ስም የሚያሳብድ፣ በእግዚአብሔር ስም ራቁትን ትሄዳታለህ። ያለክ ንብረት በሙሉ ከኔ ጋር በነበር ጊዜ አደለ እንዴ ሀብትን ያጠራቀምከው? አብረህ ስናገለግል እኔ ባርኬክ አደለ እንዴ ሆነው? አሁን ደግሞ ነግርሃለሁ፣ ከዚህ ሰዓት ጀምሮ ባዶ ትቀራታለህ። ይሄ አየህ፣ ይሄ እግዚአብሔር ብለው የሳሉልን ስዕል ባዶ የሚያስቀር እግዚአብሔር። የሚሰማውም ሰውዬ ያንን ነገር ይዞት ነው የሚሄደው። የሚሰማውም ሰውዬ በዚህ ነገር ውስጥ ነው ያለሁት ብሎ ነው የሚያወራው። ነገር ግን እግዚአብሔር ከሰው ይወስዳል ወይ? እግዚአብሔር ራቁት ያደርጋል ወይ? እግዚአብሔር ባዶ ያስቀራል? No፣ በፍጹም ባህሪው አይደለም። የለበትም። Even though የለበትም፣ አያቀውም። የእግዚአብሔር ባህሪ ዳንኤል ምንድን ነው? እያበዛው አበዛ። ስለዚህ ምን ብዜት ነው፣ ብዜት ነው። ባዶ የሚያደርግብህ ምንም ምክንያት የለም። እንዳትረሳ፣ የዓለም system እዚህ church ውስጥ ገብቶ ስላለ ነው። የዓለም system እኛ እየተሰቃየን ያለ ነው። የዓለም system ገብቶ የምን የዓለም system ሂሳብ ባለፈው ሳምንት ነግሬክ ይሆናል። ሂሳብ በምንም መንገድና 100 ሲባዛ በ0 ዚሮ ሊሆን ምን አይልም፣ አይችልም። እውነት ውሸት? 100 ብርቱካን አምጥቼ ሲባዛ በባዶ box 100 ይሆናል? አይሆንም። ምንድን ነው የምትለው? ዚሮ። ይሄ ሂሳብ ጤናማ ሂሳብ ነው አይደለም። አንድ ሲባዛ አንድ በምንም ታምር አንድ ሊሆን ምን አይልም። እስቲ የው አንድ አመጣክ፣ አንድ ተባዛ። ከዛ በኋላ አንድ የሚሆንበት ምንም ሂሳብ የለው። በፈለግከው በፊዚክሱም በኬሚስትሪ በፈለግከው በል ሂሳብ ነው ተብለን ግን ተማረን። እግዚአብሔር ሲባዛ አንተ እኔ ዚሮ ነኝ ስላልክ ዚሮ ይሆናል? Wake up, wake up, wake up። አሁን አንድ ነገር ንቃ። በዚህ ዓለም system አትሂድ። በዚህ ዓለም አካሄድ አትሂድ። እግዚአብሔር ሲባዛ ከአንተ ጋር ባዶ ሊሆን አይችልም። እግዚአብሔር ራሱ ይገለጣል እንጂ፣ እግዚአብሔር ራሱ ይታያል እንጂ፣ እግዚአብሔር ራሱ ስርዓቱን ያወጣዋል እንጂ ራሱ እግዚአብሔር አንተ ከዚህ በኋላ ያንተ አይደለም የኔ ነህ ካለ፣ አንተ ከዚህ በኋላ ከእኔ ጋር ትወጣለህ ካለ፣ ያ ትወጣለህ ያለው ራሱ እግዚአብሔር ባህሪው ራሱ ነው የሚገለጠው እንጂ። Wake up። አሁን ሰዎች የነገሩን ሂሳብ አውጣ። ሰዎች የሄዱበትን መንገድ አውጣ። ቁምና አንድ ነገር በል። እኔ ከእግዚአብሔር ጋር፣ ምክንያቱም እግዚአብሔር ብዜት ነዋ። ተመልከት፣ እግዚአብሔር እንስሳ ፈጠረ፣ ብዛ፣ ዘር ፈጠረ፣ ብዙ፣ ምድር ሙሉ። እንደገናም አሳዎችን ፈጠረ፣ ብዙ፣ ሰውን ፈጠረ፣ ብዙ። አየ፣ system ኡ የመብዛት system ነው። ራሱ እግዚአብሔር የመጀመሪያ ቋንቋው የመብዛት እግዚአብሔር ነው። አሁን በደንብ ስሙኝ። መንፈሳዊ ዓለም ነው የምትፈልጉት? መንፈሳዊ ዓለም ራሱ እግዚአብሔር መልኩ ምን ይመስላል ካለ የብዜት መልክ ከሆነ የሚቀንስ የሚጠፋ ነገር በአንተ ዘንድ ምን አይልም፣ አይገኝም። Never። መልኩ ነህ አንድ ነገር እንዳይሆን ምን ይሆናል? እግዚአብሔር ራሱ ካለበት፣ እግዚአብሔር ራሱ ከአንተ ጋር ከሆነ፣ እግዚአብሔር ራሱ በራሱ ሂሳብ የሚወጣና የሚገባ ከሆነ፣ wake up። አሁን የሳልከውን እግዚአብሔር ቀን እንትን በለው፣ መደምሰስ ያለበትን ደምስሰው። ክፉን ያደርግ ዘንድ ከእግዚአብሔር ምን ይበል? ይራቅ። ራሱ እግዚአብሔር ምን ሊያደርግ አይችልም? ክፉ ሊያደርግ አይችልም።
ክፉ ማያደርግ ከሆነ ክፉ ሆነ እግዚአብሔር አመጣብኝ። ለምን? ሊያስተምረኝ ወዶ። ምን ስለሆነ ሊያስተምራቸው ዘንድ መንፈስ ቅዱስን ምን አለ? ሰጣቸው። ስለዚህ የተሰጠክ ምንድን ነው? መንፈስ ቅዱስ። ስለዚህ ያንን መማር ይቅርና አሁን ምንድን ነው ሲባል በድህነቴ ሊያስተምረኝ ወደደ፣ በበሽታ ሊያስተምረኝ ወደደ፣ እንዲሁም ደግሞ ከሰዎች ጋር ባለ ነገር ጥለውኝ አዋርደውኝ ሊያስተምረኝ ወደደ። ከየት አመጣው? የሳልከው ስዕል wrong ነው። እግዚአብሔርን አይወክልም። ከእግዚአብሔር ጋር ህብረት የለውም። እግዚአብሔርን አያሳይም። የእግዚአብሔርን ሕልውና አይጠራም። የእግዚአብሔርን የህይወት ስርዓት አይገልጥም። የእግዚአብሔርን መልክ አያሳይም፣ አያሳይም። ስለዚህ እንደፈለገ ክፉና ደግ ሲፈራረቅብህ ከተመለከትክ ክፉና ደግ እንዲመጣብህ ብሎ አይደለም። መልኩን አንተ ምን ብለሃል? እግዚአብሔር ክፉም ነው፣ እግዚአብሔር ደግም ነው። እግዚአብሔር ያስጨንቃል፣ እግዚአብሔርም ደግሞ ሰላም ይሰጣል። እግዚአብሔር እስቲ ተመልከት፣ እግዚአብሔር ሲያገኝክ ምንድን ነው ያል? ሰላም ይሁን። በቃ ሰላሜን ምን ብዬላችኋል? ትቼላችኋል። በቃ አሁን አስተሳሰቡን በደንብ ስማ፣ አስተያየቱን በደንብ ስማ፣ የህይወት ስርዓቱን ስማ። ማን ነገረህ እኮ ነው ያለው ለአዳም፣ ራቁትን መሆንን ባዶ መሆንህን የነገረህ አካል አለ ማለት ነው። ያንን አካል አሁን ወደ እኔ አመጣው። አጠገብ ነካ አድርገውና ዛሬ ይለይልሃል በለው ነገር። ወይ እግዚአብሔርን ቀይረህ ትሄዳለህ፣ ወይ የያዝከውን እግዚአብሔር በዛው ፑለኒን አኩፐለን አንድ ቀን ተነስተ ይገለኛል ትላለህ፣ ድፍት አድርጎ ታገኘዋለህ። የትኛውን እግዚአብሔር ማየት እንደምትፈልግ አንተው ራስህ ምረጥ። ብዙ ጸሎቶቻችን ሰዎች ነግረውን የሚያሰቃየን የጸሎት አይነት እንደሆነ ታውቃለህ። ማን ነገረክ? እስቲ በጠዋት ተነስቶ እንደው simple የሆነ ነገር ልጠይቅ። ማን ነገረክ? በጠዋት ተነስተክ ከሰሜን የምትመጣ፣ ከደቡብ የምትመጣ፣ በእኛ ሰፈር የምታልፍ፣ በእንትን ላይ እንዲህ የሆንክ ተወጋ፣ ተኛ፣ ተነሳ። እስቲ መጽሐፍ ቅዱስ አንዱን አሳየኝ። የለህም። ግን ይህን እግዚአብሔር ግን ከየት አመጣው? ከየት አመጣው? እግዚአብሔር መዝሙር 121 መጨረሻ ላይ ከዚች ቀን ጀምሮ መውጣትህና መግባትህን ምን እላለሁ? እባርካለሁ። ስለዚህ መውጣቱም ይባረካል፣ መግባቱ ምን ይላል? ይባረክ። ይሄ ነበር ሐሳቡ። ነገር ግን ማን ነገረን? ነገር የሚያጨነግፍ የወጣ ከየት አመጣው? አንተ ጋር የሚያጨነግፍ አለ ወይ? ነገሮች ያወራው እግዚአብሔር አንተን ተማምኖ ይመስላል። ጮክ ብለህ ስዕሌን አስተካከልኩት በል እስቲ። ከየት አመጣው? ማን ጽፎ ሰጠን? ማን አሳየን? ይህንን እግዚአብሔር ማን ከተተብን? ይህን እግዚአብሔር ማን አስተዋወቀን? ሰዎች አይደሉ? ዛሬ እውነት ነው ብለን የምንሮጥበት፣ ዛሬ እውነት ነው ብለን የምንንቀሳቀስበት፣ ዛሬ እውነት ነው ብለን የምንናወራው፣ ሰው እንኳን ጸሎት ሲጠይቀን ይሄንን ጸልዩ ብለን የምንሰጠው እውነት ከእግዚአብሔር ናቸው ወይ? ከየት አመጣናቸው? መጽሐፉ ላይ ከሌሉ፣ ምንጭ ከሌላቸው። ምክንያቱም የሚናገር እንደ እግዚአብሔር ቃል ይናገር ካለ የሚናገር እንደ እግዚአብሔር ቃል ይናገር። ስለዚህ የእግዚአብሔር ቃል ነበር የሚጠበቅባት። ሐሳቧ ሁሉ የእግዚአብሔርን ቃል የመናገር ፕሮግራም። ነገር ግን ይህን አይነት ፕሮግራም ከሌለ ከየት አመጣነው? ከየት አመጣነው? እንዴት አገኘነው? Somebody ስሎብን አይደል? የሆነ ቦታ ስዕል አውጥተውልን አይደል? ስዕሉን የማጥፋት ፕሮግራም አሁን ነው። አለበለዛ እግዚአብሔርን ሳናውቀው ለሚመጣ ጥፋት በሙሉ ተጠያቂ አንተ እንጂ ራሱ እግዚአብሔር አይደለም። ምንም አያገባውም። ለምሳሌ እግዚአብሔር ኃይል ሰጥቼሃለሁ ነው። እኔ ደካማ ነኝ፣ ጌታ ሆይ ደካማ ሰው ታውቃለህ አይደለ? እንደኔ ደካማ የለም። እንደ ደካማ ሰው ትወዳለህ አይደለ? አሁን እግዚአብሔር ከላይ ሆኖ ከአንተ ስላለቀስክ አብሮክ የሚያለቅስ ይመስላል? ከደካማነት የሚያወጣህ ይመስላል? No። እግዚአብሔር ምንድን ነው? ለደካማው ምንድን ይሰጣል? ኃይልን ይሰጣል። ብርታት ለሌለው ምንን ይጨምራል? ጉልበትን ይጨምራል። ደካማው ምንድን ነኝ ይበል፣ ብርቱ ነኝ ይበል ተብሎ ምን ብሏል? ተጽፏል። ስለዚህ ምን እኔ ደካማ ነኝ ሳይሆን ብርቱ ነኝ፣ በአንተ ሁሉን እችላለሁ፣ ሁሉን አደርጋለሁ፣ በዚህ በድካሜ ልትገለጥ ስለወደድክ። እግዚአብሔር እንዲህ ነበር ባህሪው። ነገር ግን ደካማ ነው ብላ ስለያዘችው ጌታ ይመስገን መቼስ አለ አይደለ ሰው ነኝ፣ ያው እንደምታውቀው ብዙ ነገር ቢበላሽም አውቀዋለሁ። ምክንያቱም ምን ስለሆንክ ነው? ደካማ ስለሆንክ። ሴጣን ነው እንኳን መጣሽ ይደረግምሻል። ብዙ ጸሎቶቻችን ከእግዚአብሔር የህይወት ስርዓት ውጪ ናቸው። ሃይማኖት እንጂ ያለን የህይወት ስርዓቱ የለንም። That's why የእግዚአብሔርን ነገር አትመለከትም። የእግዚአብሔርን አቅም አትመለከትም። በህይወት፣ በስኬት፣ በስራ ወይም ደግሞ በመንፈሳዊ በየትኛውም angle ላይ የሆነ ነገር ብቃት ኖሯቸው አትመለከትም። እና እንዴት ነው የምትመለከታል? ምስኪን፣ የተዋረደ፣ ይህ ምድር የማይመቸው፣ የተጠላ፣ የተገፋ። እሺ ስንቴ ትገፋ? አንድ ጊዜ ክርስቶስ ላንተ ተገፋልክ። ድጋሚ አንተ የምትገፋበትን ምክንያት አንድ reason ንገረኝ። የሳሉብን እግዚአብሔር፣ የሳሉብን እግዚአብሔር፣ ስዕሉን ያስቀመጡብን እግዚአብሔር። ከብዙ ጭንቅ ጋር ብዙ ጭንቅ አለብኝ፣ እግዚአብሔር ደግሞ እንደሚያሳልፈኝ አውቃለሁ። የምን ጭንቅ? የሚያስጨንቃችሁን ሁሉ በእሱ ላይ ምን በሉት? ጣሉት። እሱ ስለ እናንተ የሕማም ሰው ሆነ፣ የጭንቅ ሰው ሆነ። ስለዚህ እሱ ላይ ከሆነ ድጋሚ አንተ ላይ ጭንቀት ሊቀመጥ ምን አይልም፣ አይችልም። እንዴት እንደሆነ አላቅም፣ ነገር ግን ልቤ ሙሉ ነው ትላል። Even እንኳን በሚያስጨንቅ ቦታ ላይ፣ በሚያስፈራ ነገር ልቤ ሙሉ ነው። ልጨነቅ ብትል እንኳን መጨነቅ ያቅትሃል። ስማኝ በዚህ፣ ልጨነቅ ብትል እንኳን መጨነቅ ያቅትሃል። ለምንድን ነው ማትጨነቅ? የሚያስጨንቅ ነገር ስለሌለ አይደለም። አሸናፊ እንደሆንክ ውስጥ የሚመሰክር የጀግንነት ድምፅ አለ። አልፈህ እንደምትሄደው አውቀሃል። ማን ነገረክ? እኔ እነግርሃለሁ፣ መንፈስ ውስጥ አለ። እውነተኛው እግዚአብሔር ከሆነ፣ እውነተኛው እግዚአብሔር ግን ካልሆነስ? አሕዛብ እንደሚጨነቀው ስትታወክ አገኝሃለሁ። አሕዛብ እንደሚፈራው ስትፈራ አገኝሃለሁ። አሕዛብ እንደሚመታው ስትመታ አያለሁ። ደግሞም ይሆንብኛል ብለሃል፣ ሆኖ ታገኘዋለህ። ገና አንዲት ልጅ ደውላ ዳንዬ ጸልይ ጸልይ ጸልይ፣ ምንድን ነው? ከቤት እንዳያባሩኝ። ለምን ያባሩሻል? በቃ ታውቆኛል። እኔ በህልሜ ያየሁት እንደሚሆን እርግጠኛ ነኝ። ታዲያ ለምን ታጸልይኛለሽ? በደንብ ፈጥኖ እንዲያባርሩሽ ነው ወይንስ ለምንድን ነው? አይ እንደው ሳልጸልይ እንኳን ከቀረው እንደው ብዬ ነው፣ ሳላጸልይ ቀርቼ ከምል አስቤ እንጂ እንደምወጣ አውቃለሁ። እግዚአብሔር ይገስጽሽ፣ ውጪ በቃ። Did you see? ምን አይነት እግዚአብሔር ለምን ያስወጣኝ? Even እዛ ውስጥ ሆና መናገር ካስፈለገ ዘዳግም ምዕራፍ አውጣልኝ እስቲ በጌታ፣ እንደው ከመጣ ላይቀር ዛሬ ቀን ቤት ሰርተን እንሄዳለን። አጨብጭብ፣ እሱ መልካም። በቃ ቤት at least የሆነ ነገር በደሙ ውስጥ መግባት ያለበት ነገር የሆነ ነገር ገብቶብህ ሂድ። ዘዳግም ምዕራፍ 8 ወደ ታች ውረድልኝ። ወደ 8 ወደ 9 ጂና ኩባይ በቀደም ቁጭ ብዬ ምን አሰብ፣ ለዚህ ለ guest house ኡ የሚሆን ነገር የሚያስፈልገው ነገር መጸለይ አለብኝና እስቲ ቆይ ልጸልይ ሻባ ገላባጋ ምናምን ስል ዘዳግም 8ን አንብበሃል አለኝ። ዘዳግም 8 ሚያዶነ ሚያቱስታ ካዲያና ማምሮ ዘዳግም 8። ከዛ በኋላ የእህል ዘር በሙሉ ትሰማለህ። አሁን
ስንዴ
በደምብ ስማ።
ስንዴ ገብስም ወይንም በለስም።
አኔ አኩቴኔን አሁን እኔ አሁን ተንበርክኬ አ ማለት አለብኝ ያለው እኔ ነው። 89 ሰው ልናበላ እኮ ነው። እና አሁን በየቀኑ ነው የምታበላው። ስለዚህ አሁን ቆ ጌታ ሆይ ምናምን ብዬ ስል ዘዳግም 8ን አንብባት ማሙ ምንድን ነው የሚለው? በደምብ ስማ።
ስንዴ ገብስም ወይንም በለስ።
ገብስም ደግሞ ይህንን ጠይቀኛለሁ። ይኸው በደምብ ስማ፣ በደምብ ስማ።
በለስም ሮማንም ወይራም ማርም ወደ ሞሉባት ምድር
በለስም ሮማንም ወይራን ማርን ያከናማዲያስ ለካ እግዚአብሔር ያ ምድርን ነው የፈጠረ። ወደ ሞሉባት ምድር
ሳይጎድልህ
ምን ሳይል?
ሳይጎድልህ።
ምን ሳይል?
ሳይጎድልህ።
Did you see? አሁን የሚለውን በደምብ ስማ። አንተ ዛሬ ውሰድና ሂድ እየነገርኩ አምላክህ ባህሪውን ነው የሚገልጠው። አሁን ባህሪውን ነው እያወራውክ ያለሁት። ሳይጎድልህ እንጀራንም
እንጀራን ወደምትበላባት ወደምትበላባት
ምን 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 ምን?
እንጀራን ወደምትበላባት
እንጀራንም ወደምትበላባት
አንዳችም ወደማታጣባት ምድር
ማግያዱ ከባንያል አንዳችም ምን? ምን?
ወደማታጣባት ምድር።
ምን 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 ምን?
ወደማታጣባት ምድር።
ድገመው በጌታ።
ወደማታጣባት ምድር።
ድገመው በጌታ።
ወደማታጣባት ምድር።
አንዳችም ወደማታጣባት ምድር። ቀጥሎስ?
ድንጋዩም
ድንጋይዋ ምን?
ብረት ወደ ሆነ
ድንጋይዋ ራሷ ምን ትሆናለች?
ብረት።
ብረት።
ከተራራዋም መዳብ
ከተራራው መዳብ የሚወጣበት
ምድር ያገባሃል።
ምን ይላል?
ያገባሃል።
ቀጥሎ ያለውን በእግዚአብሔር ተመልከተው።
ትበላማለህ።
ምን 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 ምን?
ትበላማለህ፣ ትጠግብም አለህ።
አልያኑኮ ሲያኑ ነው ሜን ኔ ዲያን ትበላማለህ፣ ደግሞ ምን ትላለህ?
ትጠግብም አለህ።
አጠገብ ላይ የራብ ዘመን አበቃ በለው ነካር።
የረሃብ ዘመን አበቃ።
ቃሉን ላከ ፈወሳቸው በል እባክህ።
ቃሉን ላከ ፈወሳቸው።
አሁን አይን ይከፈት፣ የማወራክ ምን አይነት እግዚአብሔር እንደሆነ። ጻድቅ ሲራብ ዘሩም እህል ሲለምን አይቼም ሰምቼም አላውቅም። አይተህ ሰምተህ ማታውቅ ከሆነ እግዚአብሔር አሁን እያወራ ያለውን ነገር በደንብ ተመልከት። ትበላማለህ፣ ደግሞስ
ትጠግብም አለህ።
አልያን እኮ ደግሞ ጾም አቁም አሉ። እንዲህ ስል እኔ አንድ ጊዜ አስታውሳለሁ። አንዲት እንደዚህ እያልኩ አሁን ትወልዳላችሁ ስል ተነስታ አሜን አሜን አሜን። ከዛ በሚቀጥለው 6 ወር በኋላ እርጉዝ ሆና አገኘሁ። ከዛ ምንድን ነው ስል ዳኒ አለችኝ፣ ባለፈው ተባዙ ልጅ ውለዱ ስትል በደንብ አሜን ስል አይተኸኛል ስል አዎ እናስ ስላት አሁን አርግዣለሁ። አይ አግብተሻል እንዴ? እንዴ ዋናው ተባዙ አይደል እንዴ አለ። ከልቤ እኮ ነው። ይኸው ከዛ ቀን ጀምሬ አንድ ነገር ካልኩ በኋላ ጠንቀቅ፣ ቶሎ እጅ ፍሬን እግር ፍሬን እንዴት ቁጭ ብሎ እንደሚረዱ እግዚአብሔር ነው የሚያውቀው። አሁን በደንብ ትበላማለህ
ትጠግብም አለህ።
እንዲህ እንዲህ ብለህ ጥቅሷን ያዝና ይኸው ጾም ብያለሁ። ትበላማለህ
ትጠግብም አለህ። ስለሰጠህም ስለ መልካሚቱ ምድር አምላክህን እግዚአብሔርን ትባርካለህ።
ተመልከት፣ ምድሪቷን ራሱ ባርኮ ስለሱ ብለህ ምን ትለኛለህ? እዚህ ሀገር አሁን ተመልከት፣ ምን አይነት እግዚአብሔር ነው ያለ። እንደው እውነት ስለ ምድሪቷ ደስ ብሎ ምታ እንደው የሆነ ነገር ተከፍቶላል። ሱማሌ እንኳን ቢሆን ትሄዳለህ። በቃ ምርር ብሎ የሀገር ምናምን ትላለህ። ለምን እንደምትል አህያው ሁሉ እንኳን ውጣ ቢባል አህያውም ይወጣል። የቤት እንስሳ ሁሉ ከሰው ጋር የተላመደ በሙሉ ምድሪቷን ለቆ ሁሉ ይወጣል። አላየም ልጆች እንትን በል ሲሉኝ ሲያጸልዩኝ ገና የ13 የ14 ዓመት ልጅ ሆኖ የሚለኝን ሰማ scholar እንዴት scholar እንዴ ስንተኛ ክፍል ነህ? ስምንተኛ። ገና ስምንተኛ ክፍል ሆነ ነው scholar። በቃ ጌታ ብሎኛል። ይሄ እኮ እርግማን ነው፣ እርግማን። ነገር ግን ያለህን ተመልከት። ስለ ምድሪቷ እንኳን ምን ትለኛለህ? ትባርከኛለህ። ቀጥሎ ያለውን ተመልከት።
ዛሬ እኔ አንተን የማዘውን ትእዛዙና ፍርዱን ስርዓቱንም ባለመጠበቅህ
አምላክህ እግዚአብሔርን እንዳትረሳ ምን በል?
ተጠንቀቅ።
ተጠንቀቅ። ቀጥሎ ያለውን ተመልከቱ።
ከበላህና ከጠገብህ በኋላ መልካም ቤት ሰርተህ ከተቀመጥክባት በኋላ ከበላህና ከጠገብህ በኋላ
አሚያኖኮ ኖሚያና ኒያ ከበላህና ከጠገብ ቡሌ ብቻ አይደለም አለ። ቀጥሎ ያለውን ተመልከት።
መልካምም ቤት ሰርተህ መልካምም ቤት ሰርተህ
ምን ምን ምን? አጠገብ ላለው ከዚህ በኋላ ቤት ትሰራ የኪራዩ ያበቃል በለው ነው። ከንቲባዋም ቢሆን ሰርታ ትሰጣለች። አጨብጭብ። አሊያ ነው እኮ ማንም ይሰራልኝ የለም። Somewhere ላይ ተሰርቶ እንኳን ታገኘዋለህ። በልተህ ጠጥተህ እዛው ትሞታለህ አላል። ቤትም ምን ትላለህ? ትሰራለህ። ጮክ ብለህ ጊዜ ነው በልስ።
ጊዜ ነው።
ይሄ አምላኬ ነው ያወራው በልስ።
ይሄን አምላኬ ነው ያወራው።
ያወራው እሱ ነው በለውስ።
ያወራው እርሱ ነው።
ድገመው በጌታ።
ያወራው እርሱ ነው።
እሱ ይጨነቅበት በለውስ። እሱ ምን ይበል? ምን አስጨነቀ? አሁን ባህሪዬ ብሎ እኮ እያወራክ ነው። አበላሃለሁ፣ አጠጣሃለሁ፣ አጠግባሃለሁ፣ ቤትም ምን እላለሁ። ቀጥሎ ያለውን ተመልከ። አይ ነው አንዳንዶቻችሁ አይዋጥላችሁም፣ ግን ሲዋጥልህ ይህን እግዚአብሔር ያዘው። የሚሰርቅህ እግዚአብሔር ምን ይሰራልሃል? ምክንያቱም መባ አልሰጠህም ብሎ ሰርቆ ከሚሄድ እግዚአብሔር፣ ማታ አልጸለይክም ብሎ አንሸራቶ ሙዝ ወገብህን ሰብሮ ዲስክህን አንቀሳቅሶ አጠገብ ይህን እግዚአብሔር አላቀውም በለው ነካ አድርገው። ያ የሚረግም እግዚአብሔር ከየት የሚረግመውን እግዚአብሔር ከየት አገኘው? እንደው ይመስልሃል? ምን አይነት እግዚአብሔር ታያለህ? እግዚአብሔር ሆይ ትፈርዳለህ። ይህን ሰው አማቀ ታሳየኛለህ። ጥለኸው እጄ ላይ ጥለኸው ጥለኸው ታሳየኛለህ። ማጋንጋጋጋጋጋንዳ በጌታ በኢየሱስ ስም ይወድቃታል፣ እጄ ላይ ይገኛል። አጠገብ ላል ይሄ የጠቋር መንፈስ ነው በለው ነካ አድርገው። ይሄ እግዚአብሔር የኛ እግዚአብሔር አይደለም። ለሚለምንህ ምን በላለ ስጥ። በቃ አበድረክ ስለጠፋብክ፣ አበድረው ስለሄደብህ ጌታ ሆይ ታሳየኝ እንዴ እግዚአብሔር እንደሆነ የሚበደርህን አበድር፣ ለሚጠይቅህ አትከልክል፣ አበድር። ደግሞ ምን አትበላም፣ አትጠይቃቸው አላለም ብሏል። ያማል ይሄንማ እንዴት ብለህ ትቀበለኛለህ? ምክንያቱም ያለው የእግዚአብሔር system በጭንቅላት ውስጥ ሌላ እግዚአብሔር ነው። በራስ የቀረጽከው እግዚአብሔር ክዶኛል አደላው፣ ክዶኛል አደላው። በሄደበት ሁሉ ይካዱት፣ በሄደበት ሁሉ ራቁቱን ያስቀሩት። እሱም ደግሞ እንደዚህ የሚክዱት በ10 እጥፍ ያግኘው፣ በ7 እጥፍ ያግኘው፣ ኧረ እንደውም በ100 እጥፍ ያግኘው። ጌታ ሆይ ብድራት አንድ ሰው ዘርቶ የለ ያገኛታል። ይሄ እኮ ከእግዚአብሔር ነው። የሚበድር የሚያበድርን ማን ለማን ነው የማወራው? በደንብ ስማ። የተበደረን ደግመ ምን አትበለዋል፣ አትጠይቀው። ሲያገኝ ይክፈልክ ይክፈልክ፣ ካልከፈለህም ኩለዚና ኩበላ ትቼላታለሁ ለሱ መልሱ እና ያን ውስጥ በደንብ ተረዳ። ምን አይነት እግዚአብሔር ነው የሳልከው? ምን አይነት እግዚአብሔር ነው ወደ ውስጥ ያመጣው? የሚሟርት እግዚአብሔር እሱን አይደለውም። ያለውን በደንብ ተመልከት። መልካምን ቤት ሰርተ ከተቀመጥክበት በኋላ even ሰርተ መግባት አቅቶኛል። ስንት ሰው ነው የሚያጸልየኝ? ይገርማል። የእግዚአብሔር ሰው ቤት ሰርቼ መግባት አቅቶኛል። ለምን ሲል ውስጤ ፍራ ፍራ ይላል፣ ጭንቅ ጭንቅ ይላል፣ ውክ ውክ ይላል። ለምን እንደሆነ አላቅም። I think ቦታው ላይ የሆነ ነገር ሳይኖር አይቀርም። እግዚአብሔር ይመስገን ቤት ሰራው፣ ግባና ኑር እና የቀበሌ ቤት ኑር ብሏል። አጠገብላል ይህ ባልቦላ መቀየር አለበት በለው ነገር እኔ አላልኩም። መጽሐፉ የሚልህን በደንብ ስማ። መልኩ ምን እንደሚመስል ቀጥሎ ያለውን አንብብልኝ የእግዚአብሔር ሰው።
የላምና የበግ መንጋ።
የላምና የምን?
የበግ መንጋ።
የበግ መንጋ ማለት ስራ ይበዛላል። በሌላ አነጋገር እሺ፣
ከበዛልህ በኋላ።
ምንድን ነው ማለት ነው? እግዚአብሔር ማብዛት። ዳንዬ ያለኝ ነገር ሁሉ ተወሰደ። ከውጭ ሀገር ነበር የመጣሁት። ከዛ እዚህ ሀገር ድፍ ድፍ ስል እንደሚያልቅ ገብቶኝ ነበር። አሁን ራቁቴን ቁጭ ብያለሁ። ባዶ ነኝ፣ ባዶ ነኝ። ተመልከት፣ እኔ ባዶ ነኝ። ተመልከት፣ እኔ ባዶ። እግዚአብሔር ሆይ ካንተ ጋር ሆኜ ባዶ በመሆኔ ደስ ይለኛል። ውሸታም ውሸታም እየሳልከው ስል እግዚአብሔር ባዶ አላረገ። ጥበብ በማጣት፣ እውቀት በማጣት፣ ማስተዋል በማጣት ማን አዚም አደረገ? ዓይንህን የሸፈነው ማን ነው? ዓይንህን ያሰረው ማን ነው? የእግዚአብሔር ግን ሐሳቡ ምንድን ነው? ብርህና ወርቅህም ያለህም ሁሉ ምን ይላል? ከበዛል ማለት ማብዛት ነው ማለት ማብዛት። ነካ አድርገውና አጠገብላል ባይዋጥልህም ይሄ ነው እግዚአብሔር በሉ። ነገር የመጽሐፍ ቅዱሱ እግዚአብሔር በሉ። እነ ከበደ የነገሩ እንደፈለገ ይሁን። የመጽሐፍ ቅዱሱ እግዚአብሔር ግን ይሄኛው ነው። ምናምን ሰዎች መጽሐፍ ቅዱሱ የህይወታችን መርህ ነው። ከዚህ ውጪ ሌላ የለኝም፣ ማየው ግራ ቀኝም የለኝም ብለህ ለምታምን ሰው መጽሐፍ ቅዱሱ ይሄ ነው። እየነገራቸው ያለው ለእስራኤል ሕዝብ ከመግባታቸው በፊት ነው። ወደ ከነዓን እኮ አልገቡም። እዚህ ጋር ከመግባታቸው በፊት እንዲህ ይሆናል፣ ምክንያቱም እኔ ከእናንተ ጋር ስለሆንኩ፣ እኔ ከእናንተ ጋር ስለሆንኩ በመሆኔ ይሄ ይሆናል። ባህሪው እውነት የእስራኤልን አምላክ ነው የምናመልከው? የአብርሃም የይስሐቅ የያዕቆብ አምላክን ነው የምናመልከው? አዎ ካልከኝ ይሄ ነው። በምንም ውስጥ ለፍ፣ በምንም ውስጥ ታገል፣ በምንም ውስጥ ጩህ፣ ነገር ግን ይሄ እግዚአብሔር ይሄ ነው። ዳንኤል ይከብዳል። ለምን ይከብዳል አልከኝ? ለምን ይከብዳል አልከኝ? ቆም ብለህ አይተሃል። ለምንድን ነው የከበደ? እሱ ለሚሰራው ስራ ወንበር የተቀመጥክበት ከበደኝ ብሏል እንዳላለክ እርግጠኛ ነኝ። እንደመጣክ ዘፍ ብለህ ነው የተቀመጥክበት። እንደሚችልክ ታውቃለህ። እግዚአብሔርም ይሄንን አቅም፣ ችሎታ፣ ኃይል ሰጥቶ እንደሚሆንልህ እርግጠኛ ነው። ተመልከት የሚቀጥለውን ጥቅስ ምን እንደሚል።
ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን
ከግብፅ ምድር ከባርነት ቤት ያወጣህን
እባብና ጊንጥ ጥማትም ባለባት ውሃም በሌለባት በታላቂቱና በምታስፈራው ምድረ በዳ የመራህን
የመራህን ከጭንጫም ድንጋይም ውሃን ምን ያለ ያወጣልህ በመጨረሻው ዘመን ምን
ውሃን መልካምን ያደርግልህ ዘንድ።
እነኝህን ሰዎች አወጣቸው። አሁን ምንድን ነው? መልካም ያደርግልህ ዘንድ። በበረሃ ላይ ምንን እባብ ነድፎክ፣ ጊንጥ ነድፎክ ምንም አልሆንክም። ፀሐዩ አላቃጠልህም። የተለያየ የተፈጠረ ነገሮች አላገኘህም። ለምን አላገኘህም? ምክንያቱም እኔ እግዚአብሔር ካንተ ጋር ነበር። አሁን ደግሞ በምትገባባት ምድር መልካም ይሆንልህ ዘንድ። ስለዚህ እኮ ነው መጽሐፍ ለጻድቁ መልካም ይሆንልሃል በሉት። ስለዚህ ህልሙ ሐሳቡ ምንድን ነው? እግዚአብሔር ሲል መልካም መሆን። በደንብ ስማኝ፣ መልካም መሆን። ድጋሚ ስማኝ፣ መልካም መሆን። ህልሙ መልካም ማድረግ ነው። ትዘምር የለ እንዴ? አንተ መልካም ነህ፣ ለእኔ መልካም ከመናፈጥ ያለፈ የለም ህይወት።
Up ማለት ከኔ ጋር ካለ መልካም ነው የሚሆነው። ከኔ ጋር ካለ ከመልካምነቱ በስተቀር ሌላ አይሆንም። ተመልከት፣ በምድረ በዳ ያበላህን ምን መና፣ በምድረ በዳ ያበላክ፣ ምንም እርዳታ በሚያስፈልገው መንገድ ላይ፣ ከየትም ማምጣት በማትችልበት ላይ መና አብልቼሃለሁ። Okay፣ እንደዚህ ካረኩ በምትገባበት ምድርማ እንዴት አብዝቼ። አእምሮን ክፈተው። አሁን ያለ ጌታ ስትኖር በልተህ እንኳን አድረሃል። ያለ ጌታ ስትኖር ነገሮችን እንኳን አይተሃል። በጌታ ከሆንክ በኋላ ምን አረገኝ እግዚአብሔር፣ እንትን አደረገኝ፣ ምን ሊፈትነኝ፣ ማን ስለሆንክ ምን ቢፈትንስ ምን ሊወጣክ? ልንገርህ፣ ብርቱካን ብትጨምቀው ምንድን ነው የሚወጣው? አንተ ብትጨመቅ ምን የሚወጣ ይመስላል? ድሮም ኃጢአተኛ ነህ፣ ወደፊትም ኃጢአተኛ ነህ። Even መንግስተ ሰማያት ስትሄድ እንኳን ኃጢአተኛውን በሚያጸድቅ በእግዚአብሔር እምነቱ ምን ይሆንለታል? ጽድቅ ሆኖ ይቆጠራል። ስለዚህ ለካ ያንተ ጽድቅክ እንኳን የመርገም ምንድን ነው? ጨርቅ። አጠገብ ላለው ብትጨመቅ እሱ ነው የሚወጣክ በለው ነገር። አይ ኩማኔ ጋር ደርሶ የሆነ ነገር ራስን የሆነ ቦታ አታስቀምጥ። ውጣ፣ በእግዚአብሔር ታመን። ስለዚህ በእግዚአብሔር የመታመንን ፕሮግራም ለምን አታረግም? በእግዚአብሔር የመደገፍን ፕሮግራም። ጎበዝ፣ ንቃ። ይህንን እግዚአብሔር ሳለው እስቲ በጭንቅላት የሚያበዛህን እግዚአብሔር፣ የሚያበዛህን እግዚአብሔር ስማ። ቃሎችህን ለመቀበል ጭንቅ ሆኑብን ሲሉት ይሄማ አለ፣ ይህ ህዝብ እንዲህ ብሎ ያመኛል አለ። ቃሎችን ለመቀበል ጭንቅ ሆነብኝ። እንዴ ጎበዝ፣ ለምን በኋላ ጌታ ሲናገር ምንድን ነው? አታምኑኝምን? አባቶቻችሁን በድንቅ አልመራሁምን? እንዴ ጭንቅ የሆነባቸው ማመን ስላቃታቸው፣ የአባቶቻቸውን አምላክ ማመን ስላቃታቸው። ሁኔታን አያይም የኔ ጌታ፣ ሁኔታውን በፍጹም አያይም። ያለን የአገሪቷን ቡኒ ረመዲን ነገር አያይም። ሩቅ ነው። ደግሜ ነግራ ሩቅ ነው። እንትን ማለት ያንተ provision ወይም ደግሞ ያንተ እርዳታ በዚህ ምድር ላይ የለም፣ ሰማይ ነው። እግዚአብሔር ሲያወራ እኮ ሰማይ ነው። እንዲህ ባላደርግልህ ባህሪውን ነው። ስንዴ ብታጣ ስንዴ ከየት መጣ ብለህ መጀመሪያ አስብ። ስንዴን የፈጠረ ማን ነው? አንተው ስንዴ መትከል ይችላል። አይ የለም፣ አንድ እፍኝ ስንዴ ነው ያለኝ። ጎተራ ማድረግ ይችላል። እሷን አበዛለው ነው ያለው። ያለን አንድ ዱቄት ናት። ምን እናርጋት? አይ ችግር የለም፣ ያቺ ዱቄት ከሆነች እሷኑ ዱቄት ማባዛት ምን እላለሁ ይችላል። ረሃቡ ዘመን እስከሚያበቃ ድረስ፣ ረሃቡ ዘመን እስከሚያቆም ድረስ ትበላላችሁ፣ አንዳችም ምን አሉ አታጡም። በቃ ለካ የማብዛት ፕሮግራሙ already እጅ ላይ ነው። እጅን አንሳልኝ ዛሬ። ይጠፋል፣ ይገለበጣል። ከዚህ በኋላ በእጅ ላይ አይሆንም። እንደዚህ ነው የተባለው በሙሉ ቃል ሰረዝኩት፣ ሰረዝኩት። ከዚህ ደቂቃ ጀምሮ ባንተና በስም ላይ የተጻፈ ድግግሞሽ ህይወት፣ ያ ህይወት የኔ ነው ብለክም አንተም ራስህ ድምፁን ያነሳው፣ አንተም ተናግረክ የኔ ህይወት ይሄ ነው ብለክ ለሌላ ሰውም ያወራው፣ በኢየሱስ ስም ያ ድምፅ ተሻረ፣ ያ ድምፅ ተሻረ። ጮክ ብለህ ሶስት ጊዜ ተሻረ በል እስቲ።
ተሻረ።
ድገመው በጌታ።
ተሻረ።
ድገመው በጌታ።
ተሻረ።
ተመልከት፣ አሁን አንዴ ተነሳልኝ ና ፓስተር። እሱ አሁን ድምፅ ነው ብለህ አስብ። ሰው ነው እንዳትል፣ just ድምፅ ነው ብለህ አስብ። እሱ ምን ይላል? በህይወት ዘመኔ እኮ በቃ እኛ ቤት አናልፍም ማለት ነው፣ እኔ አላርፍም ማለት ነው፣ ሁላችን እንደዚህ ነን ማለት ነው ሲል ድምፅ ነው። አናልፍም ነው ያለው፣ አይሆንም ነው ያለው፣ አይሰራም ነው ያለው። ከፊቱ ወጣ። ከፊቱ ወጥቶ የትም እሱ መሄድ ሲያስብ ከፊቱ ማን ይወጣል? ድምፅ። ናውጣ ተከተል። የትም ሲሄድ አብሮት የሄደው ምንድን ነው? አገር ቀየርኩ። የሚቀየር ነገር አለ? የለም። አሜሪካን እግዚአብሔር ሆይ ውሰደኝ፣ አሜሪካን ውሰደኝ ሲል ሌላ ድምፅ ወጣና የት ሄደ? አሜሪካ። ግን አይከናወንልህ የሚል ድምፅ ግን ምን ሆኗል? የእኛ ቤት አያልፍልንም። አሜሪካም ሄደን እኮ ቀርታታው፣ አገሪቷ እኮ ጅብ ናት። አሜሪካም ሄድክ፣ አርባ ጉጉም ገባክ፣ አርባ ኒኒም ሄድክ፣ አስመራም ገባክ፣ አናኩላሊናን አላሉራ አላሱስ አናጊቂ ወረዳም ገባክ። ይሄ ድምፅ ምን ይላል? የሚያስፈልገው ነገር ይሄን ድምፅ ከፊት ማስወገድ ነው። እሱን ስታስወግድ ከዛስ ምን አይነት ድምፅ ተናገር? አምላኬ ያበዛልኛል፣ የእጄን ስራ ያበዛዋል። ምን አለኝ? ያ ያለኝ ነገር ይበዛል። እንደውም እላለሁ ድንጋይ እንኳን ቢይዝ የከበረ ድንጋይ ይሆናል። አላለም? ያው ወደ ላይ ስታነባው ድንጋዩ ምን ይሆናል? መዳብ። ድንጋዩ ምን ይሆናል? የከበረ ወርቅ። አጠገብ ላይ እየሰማ ነው በለው ነካ አድርገህ እኔ ምነካ ወደ ወርቅ ይቀየራል በለው ነህ። ምሬትህን አውጣ በለው ነህ። እግዚአብሔርን ቀይረው በለው፣ ያንተን ቀይረው። እግዚአብሔር ብዬ ስለተናገርኩ ደግሞ ሌላ ችግር አምጣ አሉ። የሳልከውን እግዚአብሔር ቀይረው ነው እያልኩ ያለው። እግዚአብሔር ነው ይሄን ያመጣብኝ፣ እግዚአብሔር ነው። እግዚአብሔር ከክፉ ጋር የለበትም። በቃ የለበትም፣ የለበትም፣ የለበትም። ክፉ ያደርግ ዘንድ አይችልም። በቃ አይችልም ማለት አንተ እግዚአብሔር ኃጢአት ይሰራል ብለህ ታምናለህ? አታምንም። ያደርግ ዘንድ አይችልም ማለት አቅም የለውም። ልክ እንደዛው እግዚአብሔር ላንተ ያለው ነገር ቢኖር በረከት ነው፣ ብዜት ነው፣ ማለፍ ነው፣ መከናወን ነው፣ ድንጋዩን ወደ ወርቅ መቀየር ነው፣ ወደ አልማዝ ማምጣት ነው። ጮክ በልና ይሄን እግዚአብሔር አየዋለሁ በል እባክህ።
ይሄን እግዚአብሔር አየዋለሁ።
ድገመው በጌታ።
ይሄን እግዚአብሔር አየዋለሁ።
ድገመው በጌታ።
ይሄን እግዚአብሔር አየዋለሁ።
ከፊት የሚሄደውን እግዚአብሔር ጥራ። አሁን ደግሞ እሱ ከፊቱ የሚሄደውን እግዚአብሔር by the way የለውም ብያለሁ። ወርቅም የለውም፣ ብርም የለውም፣ ዳቦም የለውም፣ ስንዴም የለውም። ነገር ግን ጠራቸው። ስንዴ፣ ገብስ በሙሉ ምን ከፊቱ ውጣ። ማቡኪያ ብረት ድስት ሁሉ ከፊቱ፣ የሚያስፈልገው ሁሉ ከፊቱ ምን ይበል ይውጣ። ከዛ እሱ ሲሄድ አሁን ጸለየ አልጸለየ፣ ጮኸ አልጮኸ፣ ከፊቱ የወጣው ቃል ይሰራል። ጮክ በልና አይኔ ተከፈተ በል እባክህ።
አይኔ ተከፈተ።
ድገመው በጌታ።
አይኔ ተከፈተ።
ድገመው በጌታ።
አይኔ ተከፈተ።
ይህን እግዚአብሔር ተዋወቅኩት በል እስቲ።
ይሄን እግዚአብሔርን ተዋወቅኩት።
ድገመው በጌታ።
ይሄን እግዚአብሔርን ተዋወቅኩት።
ድገመው በጌታ።
ይሄን እግዚአብሔርን ተዋወቅኩት።
አመንኩ በጌታ በኢየሱስ ስም ከዚች ሰዓት ጀምሮ እጄ ላይ ያለውን ነገር አበዛሁት። አወጅኩ። እጄ ላይ ያለውን ነገር አበዛሁት። በኢየሱስ ክርስቶስ ስም ከዚህ በኋላ መጠንቀቅ ብቻ ያንተ ድርሻ ሆነ። ምክንያቱም በበላና በጠጣ ጊዜ የአባትህን አምላክ እንዳትረሳ። የእግዚአብሔር እንትኗን መባረኳ አይደለም፣ እንዳትረሳ ነው። በቃ በህይወት ጥያቄ የሰጠክ አለመስጠቱ አይደለም፣ እንዳትረሳ ተጠንቀቅ። አየህ ችግሩ ያ እንጂ እግዚአብሔር ሌላ ችግር የለም። ዛሬ እጅን አንሳልኝ በጌታ በኢየሱስ ስም። ነገሮች ወደ አንተ እንዳይመጡ ግድግዳ የሆነ ነገር በሙሉ ፈረሰ። ገደብ የሆነ ሁሉ ፈረሰ። ገደብ የሆነ ሁሉ ፈረሰ። ጮክ በልና ገደቤን አለፍኩት በልስ።
ገደቤን አለፍኩት።
ድጋሚ በለው።
ገደቤን አለፍኩት።
ድጋሚ በለው።
ገደቤን አለፍኩት።
ለመጨረሻ በለው።
ገደቤን አለፍኩት።